ቤተሰቦች፣ እኔ በጣም ደህና ነኝ። ይህ የምትመለከቱት ከማል ሞባይል channel YouTube channel ነው። በቻናል ላይ የተለያዩ የሞባይል የ hardware እና software tutorial ኦች አሉላችሁ። እንዲሁም ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው ካላችሁ፣ እንዴት አድርገን የዩቲዩብ account ኣችንን ከሌቦች መጠበቅ እንችላለን ወይንም ደግሞ ሌላ ሰዎች የእኛን account እየተጠቀሙብን አለመሆኑን በምን ማረጋገጥ እንችላለን የሚለውን ነው የምናየው። ለቻናሌ አዲስ የሆናችሁ ቤተሰቦች subscribe በማለት ቤተሰብ መሆናችሁን እንዳትረሱ። እንደምትመለከቱት በጣም ገራሚ የሆኑ የሞባይል hardware እና software tutorial ኦች አሉ። በነጻ ቤታችሁ ውስጥ ቁጭ ብላችሁ የሞባይል ጥገናን መማር ትችላላችሁ ማለት ነው። ወደ ጉዳይ ስገባ እንዴት አድርገን የዩቲዩብ channel ን protect ማድረግ ወይንም መጠበቅ እንችላለን፣ ሌላ ሰዎች የኛን account እንዳይጠቀሙብንና እንዳይነካኩብን በምን አይነት ዘዴ ነው check ማድረግ የምንችለው የሚለውን ስናይ፣ ቀጥታ የምንሄደው እንደምትመለከቱት እዚች ጋር የጂሜላችሁ account ያለበት ቦታ እንሄዳለን። ይህንን ቪዲዮ ለማስተካከል በሞባይላችሁ የምትጠቀሙ ሰዎች ክሮማችሁን ከከፈታችሁ በኋላ ከላይ የምታዩት ሶስት ነጠብጣብ በመንካት ወደ መጨረሻ ላይ desktop site የምትለዋን በማብራት በሞባይላችሁም እንደኔ የሚታየውን እይታ መጠቀም ትችላላችሁ። አሁን ቀጥታ እኔ ማሳያችሁን አብረን እኔ በላፕቶፕ እየተጠቀምኩ ስለሆነ ማለት ነው። ቀጥታ እዚህ ጋር የምትመለከቷት የጂሜሌን ምስል እሷን አንዴ ነካት። እንደምታዩት እኔ ይሄ account ኤ ማለት ዩቲዩብን የምጠቀምበት ማለት ነው። ይህንን አምጥቶልኛል። አሁን ይሄንን የኔን ቻናል እዚህ ጋር እንትን አምጥቶልኛል። እዚህ ጋር የምታዩት በቢጫ እንደ notification እና እንደ ማስጠንቀቂያ አይነት ምልክት check አድርገው የሚል ነገር መጥቶልኛል። Security checkup የምትል ነገር እዚህ ጋር እንደምታዩት አምጥቶልኛል ማለት ነው። Security ን check ማድረግ አለብኝ ወይንም password ን check ማድረግ አለብኝ ማለት ነው የኔ ራሱ። Okay፣ ቀጥታ አሁን ወዴት ነው የምንሄደው? እዚህ ጋር እንደምታዩት security ትላለች። እሷን አንዴ እንነካታለን። ቀጥታ ይህንን ነገር ታመጣልናለች። ይህ የምትመለከቱትን ነገር አሁንም ቅድም ያመጣልን ቦታ ነው ያለነው። Security እነካታለሁ ወይ ቁልፍ button ኗን። ይሄ ማለት ምንድን ነው? ስልካችን ላይ ነው የኛ Gmail account፣ አሁን የምንጠቀምበት Gmail account ስንት ሰዎች ላይ login እንደተባለ በማወቅም ሆነ ባለማወቅ የስልካችንን Gmail፣ የግል ጂሜላችንን ለዩቲዩባችን የምንጠቀመው ሊሆን ይችላል፣ ለስራ የምንጠቀመው ሊሆን ይችላል። ከዚህ በፊት login ያልንባቸውን device ኦች ሁሉንም በያሉበት ይጠቁመናል ማለት ነው። ለምሳሌ የኔ Gmail account login ከተባለባቸው ነገሮች መካከል እዚህ ጋር ሶስት ነገር አግኝቻለሁ ማለት ነው። እዚህ ጋር እንደምታዩት laptop desk፣ እዚህ ጋር እንደምታዩት desktop የምትለዋለችላችሁ this device አሁን እየተጠቀምንበት ያለነው ነው። ቪቮ አለ፣ እጅ ስልኬ ነው። እዚህ ጋር የማላውቀው አንድ device እዚህ ጋር login ተብሎላችኋል። እንደምታዩት Galaxy A3 የምትል እና እንደዛውም ምልክት አድርጎባታል። ያ ስልክ ምንም አይነት screen lock እንኳን የለውም ነው። ገብታችኋል? Screen lock እንኳን የለውም። ያ ማለት ማንም ሰው ሊነካካው ይችላል። ይሄ ስልክ የት እንደሆነ አላውቅም ማለት ነው። ማንጋ እንዴት እየሆነ እንዳለ ስለዚህ ስልክ መረጃው የለኝም እና እዚህ ስልክ ላይም አለ ማለት ነው የኔ account። እና የዚህንም notification የበራበት ዋነኛው እዚህኛው ስልክ ላይ ነው። እዚህኛው ስልክ ላይ ነው። A3 የሚባል ሞዴል 2016 የሆነ። By the way እኔ በስራዬ አጋጣሚ የ Gmail account ኤን ለብዙ ስራዎች ነው የምጠቀመው። ሞባይሎችን bypass ለማድረግ፣ ፋይሎችን ለማውረድ ምናምን ነው የምጠቀመው እና ትምህርትም ሆኖኛል። በሌላ Gmail መጠቀም እንዳለብኝም ጭምር ነው የጠቆመኝ ይሄ ከዚህ የመጣው ችግር ማለት ነው። ወደፊቱ ይህንን እንደማስተካከል ነው እና ይሄ የመጣው ነገር ሌሎቹ እንደውም እነዚህ ሁለቱ የኔ የግል መጠቀሚያዎቼ ናቸው። የዚች ግን ከዚህ በፊት login ብዬ የረሳሁት ሊሆን ይችላል፣ ወይም ደግሞ ስልኮች ሊሰሩ መጥተው እኔ ጋር በራሴ Gmail check አድርጌ አስተካክያቸው logout ሳልላቸው sign out ሳልላቸው አብረው ከስልኩ ጋር የሄዱ ሊሆኑ ይችላሉ ብዬ አስቤያለሁኝ። እና ይህንን ምንድን ነው የማደርገው? ይህንን የማናውቀውን እንግዳ account ኦች እዚች ጋር የምታዩትን ሶስቷን ነጠብጣብ አንድ እንነካና sign out የሚል ነገር አለ። እንደምትመለከቱት እዚህ ጋር sign out ይላል። Sign out አንድ እንጫነዋለን ማለት ነው። Sign out እንደምትመለከቱት "This will be removed access to your Google account from this device" ይላል። Cancel, sign out, sign out እንለዋለን ማለት ነው። በሚገርም ሁኔታ እንደምትመለከቱት የአሁኑ ያሳየኋችሁን device አስወጥቶልኛል ማለት ነው። Device ኡ ወጥተዋል። ያቺ ስልክ already ከዚህ በኋላ ማንም ሰው እኔ በማላውቀው ሁኔታ የኔን Gmail account access ማድረግ አይችልም ማለት ነው። እና ሁለተኛው ደግሞ ምንድን ነው? የ Gmail ኣችሁን account password መቀየር ማለት ነው። ሁለተኛው ዘዴ እንደዚህ አድርጋችሁ ካስወጣችሁት በኋላ የ Gmail account ኣችሁን password ብትቀይሩበት የትም አካባቢ ቢሆን ከእሱ ስልክ ላይ sign out ይሆናል ማለት ነው። ወይንም ደግሞ እሱ በቀጥታ ሆነ በተዘዋዋሪ እናንተን account ማዘዝ አይችልም። ወይንም ደግሞ በተለምዶ በየተወሰነ ጊዜ የ Gmail account ኣችሁን በየታወቀ የሆነ password መቀየር መልመድ አለባችሁ ማለት ነው። እንደዚህ አድርጋችሁ sign out በማለት እናንተ ውስጥ የገቡትን ሰዎች በቀላሉ ማስወጣት ትችላላችሁ ማለት ነው። እስካሁን አብሬያችሁ የቆየሁት እኔ ከማል ነኝ። እንደምትመለከቱት YouTube channel ኤ ላይ የተለያዩ ቅድም እንደነገርኳችሁ የሞባይል ጥገና tutorial ኦች በብዛት አሉ። አንዳንዴም የ YouTube tutorial ኦች እንደዚህ ስለምለቅ እነሱን ማግኘት ትችላላችሁ። በጣም በሚገርም ሁኔታ ስለ ሞባይል በብዛት ተቀምጦላችኋል። እነሱን ገብታችሁ በማየት ቤት ውስጥ እንደነገርኳችሁ በነፃ የ YouTube በነፃ የሞባይል ጥገና እውቀታችሁን ማዳበር ትችላላችሁ። በቀላሉ ቤት ውስጥ እንዴት አድርጋችሁ ያለ ባለሙያ እገዛ እንዴት አድርጋችሁ ስልካችሁን ቤት ውስጥ ማስተካከል እንደምትችሉ፣ pattern ቢጠፋባችሁ፣ የ Gmail account ቢጠይቃችሁ format ሆኖ እንዴት አድርጋችሁ እንደምትመልሱት በቀላሉ ሰርቼ ያስቀመጥኳቸው ቪዲዮዎች ናቸው። ትወዱታላችሁ። ገብታችሁ እነዚህን ቪዲዮዎች በማየት የተለያዩ አይነት ሞዴሎች ሳምሰንግ፣ ቴክኖ፣ ቪቮ እንደምታዩት አሱስ፣ ኢንፊኒክስ whatever በጣም ብዙ አይነት ሞዴሎችን አስቀምጬላችኋለሁ። ገብታችሁ ማየት ትችላላችሁ። እንዲሁም የ hardware case ኦች አሉ። Hardware ኦችንም check በማድረግ የተለያየ እውቀቶችን መሸመት ትችላላችሁ ማለት ነው። እንዲሁም ለጀማሪ የሞባይል ጥገና ተማሪዎች ለወደፊቱ በክፍል በክፍል ክፍል የተከፋፈለ የሞባይል ጥገና ትምህርትን ከዜሮ በመጀመር አብረን እናያለን ብዬ ፕሮግራም አውጥቻለሁኝ። አብራችሁን ከሆናችሁ ይህንንም እናያለን። በስራዬ ላይ ያላችሁን አስተያየት comment ስር አስቀምጡልኝ። አብራችሁኝ ስለሆናችሁ ደስ ብሎኛል። Like፣ share፣ subscribe በማለት ቤተሰብነታችሁን አጠናክሩልኝ። አብራችሁኝ ስለሆናችሁ ይመቻችሁ። Bye።